የስህተት፣ የኃጢአት፣ የጥፋት ምክንያት ሴት ስለነበረች ነው እንጂ ቅዱሳን ድንግል ማርያም ግን የኃጢአት ምክንያት አይደለች። ምርጥ ዘር ዓለም በእሷ ምክንያት የዳነ ሰማይ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉንም እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኑር። በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለጾመ ፍልሰታ ለማርያም በሰላምና በጤና አደረሰን አደረሳችሁ። አምላካችን እግዚአብሔር ጾሙን የኃጢአት መደምሰሻ፣ የዲያብሎስ ድል መንሻ፣ የመንግሥተ ሰማያት መውረሻ ያድርግልን። አምላካችን እግዚአብሔር ከእናታችን ከቅድስት ሐና ከአባታችን ከቅዱስ ያሬድና ከጻድቁ አባታችን ከአቡነ ሐራ ድንግል ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ናሁ እምይእዜሰ ብፅዕት ይሉኛል። የሉቃስ ወንጌል ምዕራፍ 1 ቁጥር 48 ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ ይህንን ቃል ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ስለምን እንደተናገረች እንመለከታለን። ሁለተኛ እኛ ቅድስተ ቅዱሳን ድንግል ማርያምን ወላዲተ አምላክን ከማን ተምረን እንደምናወድሳት እንደምናመሰግናት ተመልክተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። እስቲ በሉ ከኔ ጋር፣ ከዛሬ ጀምሮ በሉ፣ ትውልድ ሁሉ ብፅዕት ይሉኛል። በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። በዚህ ስፍራ ይህንን ቃል የተናገረችው ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክ ናት። ይህንን ቃል እመቤታችን ስለምን እንደተናገረች ከመመልከት አስቀድሞ አበው ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን ይሆነን ዘንድ ወደኋላ መለስ ብለን ጥቂት ነገር እናነሳለን። ምክንያቱም ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ይህንን ቃል የተናገረችው ከእግዚአብሔር በተላከው በሊቀ መላእክት በቅዱስ ገብርኤል አንደበት ከተመሰገነች በኋላ ስለሆነ፣ መንፈስ ቅዱስ ካደረባት በቅድስት ኤልሳቤጥ አንደበት ከተመሰገነች በኋላ ስለሆነ ነው ይህንን ማንሳት የሚያስፈልገው። ሙሉ ታሪኩ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ተመዝግቧል። እንዲህ ብሎ ይጀምራል። በስድስተኛው ወር ይላል፣ እነሆ መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ ወደ አንዲት ድንግል ዘንድ መጣ ይላል። ስድስተኛ ወር ብሎ የሚያነሳው ቅዱስ ገብርኤል ለካህኑ ለዘካርያስ ባበሰረው በስድስተኛ ወር ማለት ነው። ወይም ቅድስት ኤልሳቤጥ መጥምቀ መለኮት ቅዱስ ዮሐንስን በጸነሰች በ6 ወር ማለት ነው። ወይም መጥምቀ መለኮት ቅዱስ ዮሐንስ በተጸነሰ በስድስተኛ ወር ማለት ነው። መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ አንዲት ድንግል ዘንድ መጣ ይላል። የድንግሊቱም ስም ማርያም ነበረ ይላል። የድንግሊቱ ስም ማን ነበረ? ማርያም ነበረ። ሊቀ መላእክት ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ ቅድስተ ቅዱሳን ወደ ድንግል ማርያም መጣ ብሎ ወንጌላዊ ቅዱስ ሉቃስ መዘገበ። ወቦአ መልአክ ኀቤሃ ይላል። መልአኩም እርሷ ወዳለችበት ቀረበ፣ ገባ ይላል። ለጊዜ በቁሙ ቦታውን ስፍራውን ያመለክታል። ሁለተኛ ባህሪዋን አለ ብሎ በባህሪ፣ በሕልውና፣ በመለኮት፣ በስልጣን፣ በመንግስት፣ በአገዛዝ አንድ የሆነውን እግዚአብሔርን አነሳ። እግዚአብሔር አምላክን አለ ሲል አንድነቱን ያጠይቃል። ሰውን ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት እንፍጠርለት አለ። ሰው አለ የመጀመሪያው ሰው የሁላችን አባት አዳም ብቻውን ይሆን ዘንድ መልካም አይደለምና፣ እስቲ በሉ የሚመቸውን በሉ ረዳት እንፍጠርለት። ምን እንበልለት? እንፍጠርለት። ይሄ ደግሞ ብዙ ነው። እንፍጠርለት ሲል ደግሞ ምስጢረ ሥላሴን የሚያጠይቅ ነው። ሶስትነትን፣ ልዩ ሶስትነትን ያመለክታል። እግዚአብሔር በስም፣ በአካል፣ በግብር ሶስት ስለሆነ ሁላችን የምናውቀው ምስጢር ነው፣ ምስጢረ ሥላሴ የስም ሶስትነት አብ፣ ወልድ፣ መንፈስ ቅዱስ፣ ሶስት ስም አንድ የእግዚአብሔር አምላክ። የአካል ሶስትነት ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል፣ ለወልድም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል፣ ለመንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል። በአካል ሶስት በባህሪ አንድ አምላክ እግዚአብሔር። የግብር ሶስትነት በግብር አብ ወላዲ ነው፣ ወላጅ ነው፣ አባት ነው፣ ወይም አስራጺ ነው፣ ያሰረጸ ያወጣ ነው። ወልድ ተወላዲ ነው ወይም ልጅ ነው። መንፈስ ቅዱስ ሰራጺ ነው፣ የሰረጸ ወይም የወጣ ነው ከአብ ብቻ። በግብር ሶስት በባህሪ አንድነቱን የሚያጠይቅ ነው። ደግሞ ሞት መጣ። ሞት ደግሞ ለሰው ሁሉ እየተላለፈ ደረሰ። ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት። እንደዚሁ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል ሮሜ 5 ቁጥር 12። አዳምና ሔዋን ለእኛ ያወረሱን ነገር ኃጢአት ነው፣ ሞት ነው። ለዚህ ምክንያቷ ሴት ናት። የተታለለች፣ የተሰናከለች፣ የወደቀች እሷ ናት። በመጀመሪያይቱ ሴት ምክንያት ኃጢአት መጣ፣ ሞት መጣ። በመርገመ ሥጋ ላይ መርገመ ነፍስ፣ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈረደብን። በሥጋ ሞት ወደ መቃብር መውረድ፣ በነፍስ ሞት ወደ ሲኦል መውረድ ተፈረደብን። የሞት ሞት ተፈረደብን። ገነትን የምታክል ቦታ እግዚአብሔርን የሚያክል ጌታ አጣን።
ከገነት ተባረን ወደ ሲኦል ተጣልን፣ ለዲያብሎስና ለሰራዊቱ ታልፈን ተሰጠን። ሴት የኃጢአት ምክንያት ናት፣ የሞት ምክንያት ናት። ቅድስተ የሞት ምክንያት አይደለችም። እሷ የሕይወት ምክንያት ናት። እሷ የድህነት ምክንያት ናት። ምክንያተ ድኂን ናት። ዓለም በሙሉ አዳምና እኛ ልጆቹ እንዲህ የነበረው በእሷ ምክንያት ስለነበረ እርሷ ነውር የሌለባት፣ እንከን የማይወጣላት፣ ነቀፋ የማይገኝባት ስለሆነች ምንድን ያላት ቅዱስ ገብርኤል ሲያበስራት ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ያላት፣ ደስ ያለሽ ደስተኛይቱ ሆይ ደስ ይበልሽ፣ ጸጋ የሞላብሽ ሆይ እስኪ በሉ። ምን የሞላብሽ? ጸጋ የሞላብሽ። ቅድስተ ቅዱሳን ድንግል ማርያም የእግዚአብሔርን ጸጋ የተሞላች ናት። ሊቀ መላእክት ቅዱስ ገብርኤል ጸጋ ልሞላብሽ መጣሁ አላለም። ጸጋ የሞላብሽ የሰጣት ነገር የለም፣ ያላትን የመሰከረላት። የሰው ልጆች በሙሉ ግን የእግዚአብሔር ክብር የእግዚአብሔር ጸጋ የጎደለን ነበርን። ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋልና እንዲያው በኢየሱስ ክርስቶስ በሆነው ቤዛነት በኩል ይጸድቃሉ ነው ያለው ቅዱስ ጳውሎስ እዚህ ሮሜ 3 ቁጥር 23 ላይ። እስኪ በሉ ሁሉ በሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋልና። እግዚአብሔር ክብር ያለው እግዚአብሔር ጸጋ እንደዋለ እንዲሁ በእግዚአብሔር ስጦታ በእግዚአብሔር ጸጋ በቸርነቱ በኢየሱስ ክርስቶስ በሆነው ቤዛነት በኩል ይጸድቃሉ ይድናሉ ብሎ መሰከረ። አሁን ከሴቶች ተለይተሽ አንቺ የተባረክሽ ነሽ ሲል ከወንዶች ተለይተሽ አልተባረክሽም ለማለት አይደለም። ወንዶቹም በኃጢአት ውስጥ ነበርን። ሁላችን በኃጢአት በበደል በፍዳ ውስጥ ነበር። ሁላችንም እንደ ርኩስ ሰው ሆነናል ይላል። ጽድቃችንም እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል ይላል እዚህ ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ላይ። ሁላችንም እንደ ርኩስ ሰው ሆነናል፣ ልዩነት የለም። አዳምና ልጆቹ በሙሉ እንደ ርኩስ ሰው ነበርን። ጽድቃችን እንደ መርገም ጨርቅ ነው። የመርገም ጨርቅ ታጥቦ አይጠራም። የእኛም ጽድቅ እንደ መርገም ጨርቅ ያለ ነበረ፣ እንደ ቅጠል ደርቀን ረግፈናል አለ። ጽድቅ ልምላሜ በጎ ፍሬ ጠፍቶብን የረገፍን ነበር፣ ደርቀን ማለት ነው። በደላችን እንደ ነፋስ ወስዶናል አለ። በዚህ ውስጥ ነው ምርጥ ዘር ንጽሕተ ንጹሐን ቅድስተ ቅዱሳን ብፅዕተ ብፁዓን ድንግል ማርያምን አምላካችን እግዚአብሔር አስቀድሞ ያዘጋጀ ዓለም ሁሉ በእርሷ ምክንያት እንዲድን ማለት ነው። ይህን ነው ቅዱስ ገብርኤል የመሰከረው። ጸጋ የሞላብሽ ሆይ አላት። እሷ ጸጋን ክብርን ሁሉ የተሞላች ስለሆነች እንዲህም አለ ሶሎሞን ሲያመሰግናት፣ ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም አላት። በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ከማህሌት በሚበልጠው ማህሌቱ፣ ከምስጋና በሚበልጠው ምስጋናው፣ ከመዝሙር በሚበልጠው መዝሙሩ ተቀኘላት፣ አወደሳት፣ አመሰገናት። ወዳጄ ቅድስተ ቅዱሳን ድንግል ማርያም ሆይ ሁለንተናሽ ውብ ነው አላት። በገቢር በሥራ በድርጊት
በነቢብ፣ በቃል፣ በንግግር፣ በሐልዮ፣ በሐሳብ፣ በምኞት ሁለንተናሽ ውብ ነው። በሥጋ በነፍስ፣ በአፋ በውስጥ በውጪ በውስጥ ሁለንተናሽ ውብ ነው። ነውርም የለብሽም። ነውር ኃጢአት የለብሽም። መርገመ ሥጋ መርገመ ነፍስ የለብሽም። በረከተ ሥጋ በረከተ ነፍስን እያማለሽ የምታሰጪ ነሽ ብሎ አመሰገናት። ክብር ይግባት ብፅዕተ ብፁዓን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክ። ሁለንተናዋ ውብ ነው። እንከን አይወጣላትም፣ ነውር ነቀፋም አይገኝባትም። ሴቶች ግን ከመጀመሪያዊቱ ሴት ጀምሮ የኃጢአት የሞት የጥፋት ምክንያት ስለነበሩ በእንተ ሔዋን ተዐጽወ ኆኅተ ገነት በእንተ ማርያም ድንግል ተርኅወ ለነ ዳግም አለ አባታችን ቅዱስ ኤፍሬም በዚህ በሐሙስ ውዳሴ ማለት ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን አለ። ክብር ይግባት፣ ስለ እሷ ተከፈተ። በእሷ ምክንያት ዓለም ዳነ። እስኪ በሉ ልጅም በሉ ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ የተመዘገበ ኃይለ ቃል። ሊቀ መላእክት ቅዱስ ገብርኤል ለአረጋዊ ለቅዱስ ዮሴፍ የነገረው ቃል ነው። ልጅም ትወልዳለች አለ። ስለ ቅድስተ ቅዱሳን ስለ ድንግል ማርያም ነው። እርሱ አለ በማኅፀኗ አድሮ በተዋሕዶ ከብሮ ስለነበረው ስለ ማኅፀኗ ፍሬ፣ ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ተናገረው። እርሱ አለ፣ እስቲ በሉ ሕዝቡን በሉ ከኃጢአታቸው ያድናቸዋልና። ሕዝቡን ከኃጢአታቸው ምን ይላቸዋል? ያድናቸዋልና። ስሙን በሉ ኢየሱስ ትለዋለህ። የሚገርም ነው። ኢየሱስ ብሎ ንባቡን አመጣ። ሕዝቡን ከኃጢአታቸው ያድናቸዋል ብሎ ትርጉሙን አመጣ። ኢየሱስ ማለት አዳኝ፣ መድኃኒት፣ መቤዚ ማለት ነው። ይህንን መድኃኒት ወልዳ የሰጠች ዓለም ሁሉ አዳምና እኛ ልጆቹ በእሷ ምክንያት የዳንባት ቅድስተ ቅዱሳን ድንግል ማርያም ናት። የሕይወት፣ የድኅነት፣ የነጻነት ምክንያት ናት። ከሴቶች ተለይተሽ አንቺ የተባረክሽ ነሽ። ከእግዚአብሔር ጋር አንድ የሆንነው፣ የኃጢአታችንን ስርየት ያገኘነው፣ የተገፈፈውን ጸጋ መልሰን የለበስነው፣ የተነጠቅነው ልጅነት ተመልሶ የተሰጠን፣ ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት የተሻገርነው፣ ከዲያብሎስና ከሰራዊቱ እጅ የዳንነው፣ ነፃ የወጣነው በቅድስተ ቅዱሳን በድንግል ማርያም በወላዲተ አምላክ ምክንያት ነው። ክብር ይግባት። በእርሷ ምክንያት ዓለም ዳነ። ስለዚህ አንቺ የኃጢአት ምክንያት አይደለሽ፣ የሞት ምክንያት አይደለሽም። አንቺ የጽድቅ ምክንያት ነሽ፣ የሕይወት ምክንያት ነሽ፣ የድኅነት ምክንያት ነሽ። ከሴቶች ተለይተሽ አንቺ የተባረክሽ ነሽ። ሁለተኛው ምክንያት። ሶስተኛው ምክንያት ሴቶች ድንግል ከሆኑ እናት መሆን አይችሉም። እናት ከሆኑ ድንግል መሆን አይችሉም። ቅድስተ ቅዱሳን ድንግል ማርያም ግን እናትም ናት፣ ድንግልም ናት። ሁለቱንም አስተባብራ ነው የያዘችው። ይሄ ለቅድስተ ቅዱሳን ለድንግል ማርያም ብቻ የተሰጠ ልዩ ጸጋና ክብር ነው። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እስቲ በሉ፣ እነሆ በሉ፣ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። ገና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ከመወለዱ ከ700 ዘመን አስቀድሞ ነቢዩ ኢሳይያስ ከእግዚአብሔር አግኝቶ የተናገረው ቃል። ስለዚህ ጌታ ራሱ ምልክት ይሰጣችኋል። ምን ይሰጣችኋል? ምልክት። ከሰራዊት ጌታ ከእግዚአብሔር የተሰጠችን ምልክታችን ናት እመቤታችን። ምልክትነቷ ምንድን ነው? እነሆ ድንግል ትጸንሳለች። ማን ትጸንሳለች? ድንግል ትጸንሳለች። ሆኖ አያውቅም። ድንግል በድንግልና ትጸንሳለች፣ ድንግል በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ከስነ ፍጥረት ሕግ ውጪ ነው ይሄ። ምልክትም ያሰኛት ይሄ ነው። ሴት ልጅ ትጸንሳለች አላለም። ይህንን ቢኖረው ምልክት አይሆንም። ከመጀመሪያዊቷ ሴት ከሁላችን እናት ከሔዋን አንስቶ በዘር በሩካቤ ጸንሶ መውለድ የተለመደ ነው። ሁላችንም በዚህ መንገድ ነው የተወለድነው። ከአባታችን አብራክ ተከፍለን በእናታችን ማኅፀን ተጸንሰን ተወለድን። ቅድስተ ቅዱሳን ድንግል ማርያም ግን በድንግልና ጸንሳ በድንግልና ትወልድ ስለነበራት ምልክት ተሰኘች። ይሄ ነው እንግዲህ ይሄ እንዲፈጸም ትንቢቱ እንዲፈጸም እግዚአብሔር ላያደርግ አይናገርም ነው። ከተናገረ ደግሞ ያደርጋል። ቃሉ በምድር ላይ አይወድቅም። ሐሰት ለባህሪው አይስማማውም። በቃሉ የታመነ አምላክ ነው። ሊቀ መላእክት ቅዱስ ገብርኤልን ወደ ቅድስተ ቅዱሳን ወደ ድንግል ማርያም ላከው እኮ ነው የሚለው እዛ የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ። ቅዱስ ገብርኤል ከእግዚአብሔር ተልኮ ወደ አንዲት ድንግል መጣና፣ እስቲ በሉ የድንግሊቱ ስም በሉ፣ ማርያም ነበረ። የድንግሊቱ ስም ማን ነበር? ማርያም ነበር። ያ ቃል እንዲፈጸም ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የተባለው ቃል እንዲፈጸም፣ የተነገረው ትንቢት እንዲፈጸም፣ የተቆጠረው ሱባዔ በደረሰ ጊዜ ቅዱስ ገብርኤል ወደ ቅድስተ ቅዱሳን ድንግል ማርያም መጣ። ነቢዩ ኢሳይያስ ድንግል ትጸንሳለች፣ ድንግል በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለን እንጂ የድንግሊቱን ስም አልነገረንም። ወንጌላዊ ቅዱስ ሉቃስ ግን የድንግሊቱ ስም ማን ነበር አለ? ማርያም ነበር ብሎ መዘገበ፣ አስረግጦ መዘገበ። ወደ ቅድስተ ቅዱሳን ድንግል ማርያም ቀረበ ቅዱስ ገብርኤል። ባበሰራት ጊዜ ብዙ ነገር ትቼ ነው ጊዜ የለም። ወናሁ ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ አላት። የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ። እስቲ በሉ እነሆ በሉ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ቅዱስ ገብርኤል ያበሰራት። አስተውሉ ወገኖች። ይሄንን ስም በምስጢር ኢየሱስ የሚለውን ስም በምስጢር ለመጀመሪያ ጊዜ ሊቀ መላእክት ቅዱስ ገብርኤል ለቅድስተ ቅዱሳን ለድንግል ማርያም ነገራት። ያን ጊዜ ምን አለች ቅድስተ ቅዱሳን ድንግል ማርያም? ወንድ ስለማላውቅ እንዴት ይሆንልኛል አለች። መሬት ዘር ሳይዘራባት እንዴት ፍሬ ልታፈራ ትችላለች? እንደኔስ ያለች ንጽሕት ድንግል ወንድ የማታውቅ እንዴት ጸንሳ ልትወልድ ትችላለች? ለምን ማንን አብነት ታደርጋለች? ከስነ ፍጥረት ውጭ ነዋ፣ ሆኖ አያውቅም ከዚህ በፊት። ያን ጊዜ ቅዱስ ገብርኤል ያላት ምንድን ነው? ምሳሌ ያነሳው እነሆ ዘመድሽ ኤልሳቤጥ መካን ትባል ነበረች፣ በስተርጅናዋ ጸንሳለች። ይኸው ከጸነሰች 6 ወር ሆኖታል። ለምን? እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና። የሉቃስ ወንጌል ምዕራፍ 1 ቁጥር 37። በዕድሜ የገፋችው ሙቀት ልምላሜ የተለያት ከሴቶች የሚሆነው ወግና ልማድ የቀረባት ዘመድሽ ኤልሳቤጥ እንኳን በስተርጅናዋ እንድትጸንስ እግዚአብሔር አድርጓታል። ለምን? ለእግዚአብሔር የሚሳነው ነገር ስለሌለ። እግዚአብሔር ኤልሻዳይ ነው። ከሃሌ ኩሉ ነው። ሁሉን ቻይ አምላክ ነው። የሚሳነው ነገር እሷን በስተርጅናዋ እንድትጸንስ ያደረገ እግዚአብሔር አንቺን ደግሞ የ15 ዓመት ብላቴና ነሽ፣ ያለ ወንድ ዘር በድንግልና ጸንሰሽ በድንግልና እንድትወልጂ ማድረግ ይቻለዋል። ሚሳነው ነገር የለም። ያን ጊዜ እንዲህ አለች፣ ይኩነኒ በከመ ትቤለኒ አለች። እንዳልከኝ ይሁንልኝ፣ እንደ ቃልህ ይደረግልኝ አለች። ያን ጊዜ አካላዊ ቃል እግዚአብሔር ወልድ ከሰማይ ሰማያት ወርዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከበረ፣ በማኅፀኗ አደረ። ያለ ዘር፣ ያለ ሩካቤ ቅድስተ ቅዱሳን ድንግል ማርያም አካላዊ ቃል እግዚአብሔር ወልድን ጸነሰችው። ትንቢቱ ተፈጸመ። ድንግል በድንግልና ትጸንሳለች። ምልክቱ ይሄ ነው። አስተውሉ ወገኖች። አሁን አረጋዊ ቅዱስ ዮሴፍ አለ አብሮ። ወንድ ስለማላውቅ እንዴት ይሆንልኛል ስትል ቅድስተ ቅዱሳን ድንግል ማርያም እንዴ ዮሴፍ አለ አይደል ያጠገብሽ አላት። አንዳንዶች ቅድስተ ቅዱሳን ድንግል ማርያም ክርስቶስን ከዮሴፍ ወለደች ብለው ስለተሰናከሉ ይህን አስረግጬ ማየት ነው። ቅዱስ ገብርኤል ምንድን ያለው? ለእግዚአብሔር የሚሳነው ነገር የለም። ወንድም ባታውቂ ድንግልም ብትሆኚ ለእግዚአብሔር የሚሳነው ነገር የለም። ያለ ዘር ያለ ሩካቤ እንዲሁ በድንግልና ጸንሰሽ በድንግልና እንድትወልጂ ሊያደርግሽ ለእግዚአብሔር ይቻለዋል። ስለዚህ ምን አለች? በቃ እንደ ቃል ይሁን ይደረግልኝ ካልክ እምነቷ ታላቅ ነው፣ ከአእምሮም በላይ ነው። አንዳንዶች ግን በዚህ ተሰናከሉ። እግዚአብሔር ልብ ይስጣችሁ። በድንግልና ጸነሰች። ከጽንስ በኋላ ያለው ነገር እንመልከት። የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ጀምሮ የጌታችን የኢየሱስ ክርስቶስን ልደት እንዲህ ነበረ ይላል። እስቲ በሉ እናቱ ማርያም በሉ። ለዮሴፍ በታጨች ጊዜ ሳይገናኙ፣ ምን ሳይሉ? በመንፈስ ቅዱስ ጸንሳ ተገኘች። ከየት አምጥቶ ነው ዮሴፍ? ይኸው የተሸከሙት ቅዱስ ወንጌል ሳይገናኙ ነው የሚለው። ግንኙነት የለም። ለዮሴፍ በታጨች ጊዜ ሳይገናኙ በረቀቀ በመንፈስ ቅዱስ ጥበብ ጸንሳ ተገኘች። ሳይገናኙ ዮሴፍ በአንድ በኩል ዘመዷ ነው፣ ደግሞ እንዲጠብቃት፣ እንዲላላካት፣ እንዲያገለግላት ነው የተሰጠችው። ከአንድም በሶስት ምልክት እነሱ እንደመሰላቸው አይደለም። አሁን እጮኛ የሚለውን ቃል ነው የሚስማቸው። ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። ቅድስተ ቅዱሳን ድንግል ማርያም መጸነሷን ያውቃል። ከማን እንደጸነሰች አያውቅም። እንዴት እንደጸነሰች አያውቅም። ማን እንደጸነሰች አያውቅም። አረጋዊ ቅዱስ ዮሴፍ ተጨነቀ። ወደ ቆጠራው ስፍራ ሊወጣ ሲል በስውር ትቷት ሊሄድ ፈለገ ይላል። ጻድቅ ሆኖ ሲያወጣ ሲያወርድ ሲጨነቅ እግዚአብሔር መልአክ ቅዱስ ገብርኤል ሌሊት በሕልም ተገለጠለትና እንዲህ አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው በረቀቀ በመንፈስ ቅዱስ ጥበብ ነውና ቅድስተ ቅዱሳን ድንግል ማርያምን ወደ ቆጠራው ስፍራ ይዘህ ለመሄድ አትፍራ አለው። ማየ ዘለፋት ቢያጠጧትስ ብሎ ነው የፈራው። ክፉ ቢያደርጉባትስ ቢጣሏትስ ብሎ ነው የተጨነቀው። ይዘሃት ሂድ፣ ማንም አይነካትም፣ ማንም ምንም አያደርግባትም። እንደመሰለ ከሰው አይደለም፣ በዘር በሩካቤ አይደለም ያለው ቅዱስ ገብርኤል ሲነግረው ከዚያ በኋላ ነው የተረጎመለት። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ማን ትለዋለህ?
ኢየሱስ ትለዋለህ። ከዚያ ስሙ አመጣ። የማቴዎስ ወንጌል ምዕራፍ 1 ቁጥር 22 ላይ እስቲ በሉ ከኔ ጋር በነቢይ በሉ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ይህንን ነገረው። ከትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የተመዘገበውን ኃይለ ቃል ቅዱስ ገብርኤል ስሙ አምጥቶ ቃሉን ዘሩን ጥሬ ቃሉን ከነ ትርጉሙ ለአረጋዊ ቅዱስ ዮሴፍ ለአንተ ለመሰለ አይደለም። በነቢይ ያለው በነቢዩ ኢሳይያስ ከጌታ ዘንድ ከማዘን ከጌታ ዘንድ ነቢዩ ኢሳይያስ ከልቡ አፍልቆ የተናገረው አይደለም፣ እግዚአብሔር ገልጦለት ነው የእግዚአብሔር ቃል። ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። እንዴት ድንግል በድንግልና ጸነሰች ብለህ አትጨነቅ፣ አትጨነቅ። ይሄንን ድንቅ የእግዚአብሔር ሥራ አድንቅ እንጂ ክብር ይግባው። ማድነቅ ነው፣ መጨነቅ አይገባም። ግድ ነው፣ ቃሉ ይፈጸም ዘንድ ግድ ነው። እግዚአብሔር የተናገረውን አያስቀርም። ይህ እንዲፈጸም ነው። አማኑኤል ይሉታል የተባለው ቃል እንዲፈጸም ነው። ትርጓሜውም እግዚአብሔር ከኛ ጋር ማለት ነው። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ከኛ ጋር ሆነ። ከአባቶቻችን ጋር በረድኤት እንደነበረ ብቻ ማለት አይደለም። አስተውሉ ወገኖች፣ በቅድስተ ቅዱሳን በድንግል ማርያም በኩል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ቃል ሥጋ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ዘመድ ሆነን የሚረዳን የሚያድንን ነፃ የሚያወጣን የሚታደገን ሰው ባጣን ጊዜ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ከኃጢአት በስተቀር በነገር ሁሉ አምላክ ሰው ሆኖ ሰው አደረገን። ክብር ይግባው። ይህን ማለት ነው። አስቀድሞ ሲያበስራት ምንድን ነበረ ያላት? እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር። አሁን ደግሞ አማኑኤል ማለት ምን ማለት ነው አለ? እግዚአብሔር ከኛ ጋር ነው። እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር የሆነው ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ነው። ስለዚህ በድንግልና ጸነሰች፣ በድንግልና ወለደች። ዘላለማዊ ድንግል ናት። ቅድመ ጸኒስ ድንግል፣ ጊዜ ጸኒስ ድንግል፣ ድኅረ ጸኒስ ድንግል፣ ቅድመ ወሊድ ድንግል፣ ድኅረ ወሊድ ድንግል፣ ጊዜ ወሊድ ድንግል፣ ከመጽነስ በፊት ድንግል፣ በጸነሰች ጊዜ ድንግል፣ ከጸነሰች በኋላ ድንግል፣ ከመውለድ በፊት ድንግል፣ በወለደችው ጊዜ ድንግል፣ ከወለደችውም በኋላ ዘላለማዊ ድንግል ናት። ይሄ የተሰጠው ለቅድስተ ቅዱሳን ለድንግል ማርያም ብቻ ነው። ከሴቶች ተለይተሽ አንቺ የተባረክሽ ነሽ። ማንም ሴት ይሄ ክብር የላትም። ክብር ይግባት። እርሷ ብቻ ድንግልም እናትም እናትም ድንግልም ናት። እውነት ነው። ሴቶች ሲፈጠሩ ደናግላን ናቸው። ከዚያ በኋላ ግን ድንግልናቸው ይጠፋል። በጸነሱ ጊዜ ድንግልና ይጠፋል። በጸነሱ ጊዜ፣ ከጸነሱ በኋላ፣ በወለዱ ጊዜ፣ ከወለዱ በኋላ ግን ድንግልና ይጠፋል። እሷ ግን ለዘላለም ድንግል ናት። ስለዚህ ነው ከሴቶች ተለይተሽ አንቺ የተባረክሽ ነሽ የተባለችው። ሶስተኛው ነው። አራተኛው ከሴቶች ተለይተሽ አንቺ የተባረክሽ ነሽ የተባለችበት ምክንያት እንደዚህ ነው። ሴቶች የወለዱት ፍጡራን ነው። ወደፊትም ቢወልዱ ፍጡራን ነው። ሴቶች በቃ ነገስታቱን፣ መኳንንቱን፣ መሳፍንቱን ነው። ከዚያም ደግሞ
ቆሞሳትን፣ ኤጲስቆጶሳትን፣ ጳጳሳትን፣ ሊቃነ ጳጳሳትን፣ ፓትርያርኮችን የሚወልዱት። ቅድስተ ቅዱሳን ድንግል ማርያም የወለደችው ግን ከቅድስት ሥላሴ አንዱን አካል፣ አካላዊ ቃል እግዚአብሔር ወልድን ነው። እሷ ወላዲተ አምላክ ናት። እስቲ በሉ፣ ከአንቺ በሉ የሚወለደው ቅዱሱ የእግዚአብሔር ልጅ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 35። ይህን ቅዱሳን ነቢያት፣ ቅዱሳን ሐዋርያትን፣ ጻድቃን ሰማዕታትን ወልደው ይሆናል። እሷ ግን የሁላችንን ፈጣሪ ወለደች። ድንግል ፈጣሪዋን ወለደች። ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ አለ አባታችን ቅዱስ። ሰማይና ምድር የማይወስኑትን የማይችሉትን አምላክ የቅድስተ ቅዱሳን የድንግል ማርያም ማኅፀን እንዴት ይችላል? እንዴት ይሸከመዋል? ከአእምሮ በላይ እኮ ነው። ይሄ ብቻ እሷን አያስከብራትም? ይሄ ብቻ እሷን ከፍ ከፍ እንድናደርጋት፣ እንድናመሰግናት፣ እንድናወድሳት አያደርገንም እንዴ? ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር አለ እኮ አባታችን ክቡር ዳዊት በመዝሙር 86 ቁጥር 3 ላይ። የእግዚአብሔር ከተማ፣ የእግዚአብሔር ሀገሩ ቅድስተ ቅዱሳን ድንግል ማርያም ሆይ በአንቺ የተከበረ ነገር ይባላል። የተደነቀ ነው፣ ንጹሕ ነው፣ ከአእምሮ በላይ ነው። ማኅፀኗን 9 ወር ከ5 ቀን ዙፋን አድርጎ ነገሰበት። ከተማ አድርጎ፣ መናገሻ ከተማ አድርጎ ከተመበት። ክብር ይግባት ድንግል ማርያም ወላዲተ አምላክ። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን ብሏል ደግሞ ቅዱስ ኤፍሬም በዚህ በውዳሴ ማርያም። ከቅዱሳን ክብር ሁሉ ይልቅ የቅድስተ ቅዱሳን የድንግል ማርያም ክብር ይበልጣል። ከእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ክብር የቅድስተ ቅዱሳን የድንግል ማርያም ክብር ይበልጣል። ከኃይላት፣ ከስልጣናት፣ ከሊቃናት፣ ከአጋእዝት፣ ከመናብርት፣ ከኪሩቤል፣ ከሱራፌል ክብር የቅድስተ ቅዱሳን የድንግል ማርያም ክብር ይበልጣል። ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከጻድቃን፣ ከሰማዕታት ክብር ሁሉ የእርሷ ክብር ይበልጣል። በክብር ከእርሷ ጋር የሚተካከል ማንም የለም። ከፍጡራን ሁሉ በላይ ናት። ከፈጣሪ በታች ናት። በፍጡራንና በፈጣሪ መካከል ያለች ናት። ከአእምሮ በላይ ነው። እስቲ በሉ፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ። ይህንን ነው ቅዱስ ገብርኤል የነገረን። ቅዱስ ገብርኤል ብቻ አይደለም የነገረን፣ ቅድስት ኤልሳቤጥ ነግራናለች። እንቀጥል። በሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምሮ ደግሞ የተመዘገበውን ተመልከቱ። ቅድስተ ቅዱሳን ድንግል ማርያም በእግዚአብሔር ፈቃድ በረቀቀው በመንፈስ ቅዱስ ጥበብ በመልአኩ በቅዱስ ገብርኤል ብስራት አካላዊ ቃል እግዚአብሔር ወልድን ያለ ዘር ያለ ሩካቤ በድንግልና ከጸነሰችው በኋላ ወደ ተራራማው ሀገር ወደ እነ ካህኑ ወደ እነ ዘካርያስና ወደ እነ ቅድስት ኤልሳቤጥ ቤት ሄደች ይላል። ወደ ዓይነ ከርቤ ሄደች። ስለ ሦስት ነገር ትሄዳለች። በመጀመሪያ ካህኑ ዘካርያስ ታሟልና ልትጠይቀው ትሄዳለች። እግዚአብሔር ይማር ልትለው ዲዳ ሆኖ ስለነበረ የቅዱስ ገብርኤልን የምስራች ቃል አልቀበል ስላላመነ። ሁለተኛ ቅድስት ኤልሳቤጥ ጸንሳለችና 6 ወር ሆኗታል ከጸነሰች። እንኳን እግዚአብሔር ታሪክሽን ለወጠ፣ እንኳን እግዚአብሔር ነገርሽን ገለበጠ፣ እንኳን ደስ አለሽ ልትላት ሄደች። ሶስተኛ ምስክርነት ወይም ምስጋና በሶስት ይጸናልና አስቀድሞ ሊቀ መላእክት ቅዱስ ገብርኤል አመስግኗታል፣ አወድሷታል።
ቅድስት ኤልሳቤጥ የምታመሰግናት ነው። ደግሞ የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስም የሚያመሰግናት ነውና ስለዚህ ትሄዳለች። ቅድስት ኤልሳቤጥን ቅድስተ ቅዱሳን ድንግል ማርያም ሰላም ላንቺ ይሁን ባለቻት ጊዜ፣ እንዴት አለሽ ብላ ሰላምታ በሰጠቻት ጊዜ እንዲህ ሆነ ይላል። አንፈራጸ እጓል በውስተ ከርሳ፣ በቅድስት ኤልሳቤጥ ማኅፀን ያደረው የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ በደስታ ዘለለ። ቅዱሳን ሐዋርያት ሰገድ ብለው አንስቶታል። ቅዱስ ያሬድም ሰገድ ብሏል። በደስታ ሰገደ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሚገርም ነው። ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥም መንፈስ ቅዱስ አደረባት፣ በጸጋ ሞላባት። ተለይቷት ያውቃል የሚሉ ተለይቷትማ አያውቅም። ስራ አሰራት፣ ምስክርነት አሰጣት፣ ምስጋና እንድታመሰግን አደረጋት። በታላቅ ድምፅ ጮኻ ይላል አሰምታ ተናገረች። ድምጿን ከፍ አድርጋ እንዲህ አለች፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብላ ቀጠለች። ከሴቶች ተለይተሽ አንቺ የተባረክሽ ነሽ። ልክ እንደ ሊቀ መላእክት እንደ ቅዱስ ገብርኤል። ክብር ይግባት ድንግል ማርያም ወላዲተ አምላክ። ከሴቶች ተለይተሽ አንቺ የተባረክሽ ነሽ። መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጪ ነሽ አለቻት። ወቡሩክ ፍሬ ከርሥኪ። የሚገርም እኮ ነው። ቅዱስ ገብርኤል ይህንን አልነገረንም። ለምን? ገና አልጸነሰችውማ እመቤታችን። አሁን ግን ቅድስት ኤልሳቤጥ ነገረችን። ለምን? አምላካችን ኢየሱስ ክርስቶስ የዕለት ጽንስ ነበር በእመቤታችን ማኅፀን ነበር። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ቡሩክ ነው። መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ነፍስ በረከተ ሥጋ በረከተ ነፍስ የሚያድል ነው ብላ በማኅፀኗ ስለተጸነሰው ጽንስም መሰከረች። መንፈስ ቅዱስ ስለገለጠላት። የሚገርም እኮ ነው። የመንፈስ ቅዱስ ስራ እኮ ነው። እንዲህም አለች ቀጥላ ቅድስት ኤልሳቤጥ፣ እነሆ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል፣ ይደረግልኛል? በዚያ ሰዓት እመቤታችን የ15 ዓመት ብላቴና፣ ቅድስት ኤልሳቤጥ የ99 ዓመት ባልቴት ነው። በዕድሜ ከሆነ ቅድስት ኤልሳቤጥ ለእመቤታችን እናት ብቻ አይደለም፣ አያት ትሆናለች። ቅድስት ኤልሳቤጥ ግን የእመቤታችንን የ15 ዓመት ብላቴናነት አይደለም ያየችው። በዕብራውያን በእስራኤላውያን በእኛም በኢትዮጵያውያን የተለመደ ነው። ልጆች ወላጆቻቸውን አያቶቻቸውን ይጠይቃሉ። አሁን ኤልሳቤጥ የተመለከተች ክብሯ ታላቅ ነው። በእመቤታችን ማኅፀን ያደረው በዛ የከበረው የኃያላን ኃያል፣ የጌቶች ጌታ፣ የአማልክት አምላክ፣ የነገሥታት ንጉሥ፣ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው የባሕርይ አምላክ ኢየሱስ ክርስቶስ ነው። ስለዚህ ነው እነሆ የጌታዬ እናት አለች። የምን እናት? የጌታ የአምላክ እናት። ገና እኮ ጸነሰችው እንጂ እመቤታችን በዚያ ሰዓት አልወለደችውም እኮ። ግን መንፈስ ቅዱስ ገለጠላት። እስቲ በሉ መንፈስም በሉ የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራል። ለእኛ እግዚአብሔር በመንፈሱ በኩል ገለጠው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10። መንፈስም አለ ከቅድስት ሥላሴ አንዱን አካል እግዚአብሔር መንፈስ ቅዱስ ነው። መንፈስም እግዚአብሔር መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ጥልቁን፣ ረቂቁን፣ ሰማያዊውን፣ ዘላለማዊውን ነገር ይመረምራል። ለእኛም እግዚአብሔር በመንፈሱ በኩል ገለጠው። ለቅዱሳን ነቢያት የትንቢትን ምስጢር የገለጠ እግዚአብሔር መንፈስ ቅዱስ፣ ለቅዱሳን ሐዋርያት የቅዱስ ወንጌል ምስጢር የገለጠ እግዚአብሔር መንፈስ ቅዱስ፣ ለቅድስት ኤልሳቤጥም በቅድስተ ቅዱሳን በድንግል ማርያም ማኅፀን ያደረውን የባሕርይ አምላክ እንደሆነ ገለጠላትና የጌታዬ እናት አለች። የአምላኬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል?
ልማዱ አገልጋይ ወደ እመቤቲቱ ትሄዳለች እንጂ እንዴት እመቤቲቱ ወደ አገልጋይዋ ትሄዳለች? እኔ አይገባኝም አለች ኤልሳቤጥ። የእመቤታችን ክብሯ ታላቅ ስለሆነ ከዚያም ቀጠለችና እንዲህ አለ፣ እነሆ የሰላምታሽ ድምፅ አለች በጆሮዬ በመጣ ወይም በገባ ጊዜ አለች፣ ስለ ማኅፀኗ ፍሬ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ደግሞ ስትናገር ነው። አንፈራጸ እጓል በውስተ ከርሴ በፍስሐ ወበሐሴት አለች። በማኅፀኔ ያደረው የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ የሰላምታሽን ድምፅ ሰምቶ በደስታ በሐሴት ገና ሳይወለድ ሰገደ፣ አገልግሎት ጀመረ። ይሄ ነው እንግዲህ ከእግዚአብሔር የተላከ፣ ከእግዚአብሔር የታዘዘ እንደ ቅዱስ ገብርኤል እመቤታችን ያመሰግናታል። መንፈስ ቅዱስ ያደረበት እንደ ቅድስት ኤልሳቤጥ ያመሰግናታል። እንደ 6 ወሩ ጽንስ እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ያመሰግናታል፣ ያወድሳታል። ከዚህ በኋላ ነው እንዲህ አለች ቅድስተ ቅዱሳን ድንግል ማርያም፣ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ አለች። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል፣ ያወድሱኛል አለች። ርዕሳችን ነው። እኛ ቅድስተ ቅዱሳን ድንግል ማርያምን የምናወድሳት የምናመሰግናት በመጀመሪያ ከሰማያዊው ከብርሃናዊው ከእሳታዊው መልአክ ከእግዚአብሔር ከተላከው ከሰማይ እየበረረ ወደ ድንግል ማርያም ከመጣው ከሊቀ መላእክት ከቅዱስ ገብርኤል ተምረን ነው። እሱ ነው ያስተማረን፣ ውዳሴዋን ምስጋናዋን ያስተማረን እሱ ነው። ክብር ይግባው። መላእክትን ወክሎ አመሰገናት፣ አመሰገናት። ከምድራውያን ሰዎች መካከል ደግሞ ከቅድስት ኤልሳቤጥ ተምረን ነው። መንፈስ ቅዱስ ካደረባት፣ መንፈስ ቅዱስ ከገለጠላት ከቅድስት ኤልሳቤጥ ተምረን ነው። እሷ ደግሞ ቅዱሳኑን ቅዱሳቱን ወክላ አመሰገነች። አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው ብላ አመሰገነች። ይህንን እኮ ነው ከ6 ወሩ ጽንስ ከመጥምቀ መለኮት ከቅዱስ ዮሐንስ ተምረን ነው የምናመሰግናት የምናወድሳት። በእውነት ከእግዚአብሔር የተላኩ ከሆኑ ያመሰግኗታል፣ ያወድሷታል። መንፈስ ቅዱስ ያደረባቸው ከሆነ እንደ ቅድስት ኤልሳቤጥ ያወድሷታል፣ ያመሰግኗታል። አሁን ማመስገን የተሳናቸው ተጠራጣሪዎቹ ከእግዚአብሔር ስላልሆኑ መንፈስ ቅዱስ ስላላደረባቸው ነው። ከፍሬያቸው ታውቋቸዋላችሁ ተብሎ ተመዝግቧል። የማቴዎስ ወንጌል ምዕራፍ 7 ቁጥር 15። ፍሬያቸው ነው። ከእግዚአብሔር የተላከ እመቤታችን አይሳደብም፣ አይነቅፍም፣ አያንጓጥጥም። እሷ ከማን ትበልጣለች፣ እንደኛው ሰው ነች ብሎ ማይገባ የጽርፈት የስድብ ቃል አይናገርም። አያቃልላትም፣ አያዋርዳትም፣ ያከብራታል እንጂ እንደ ቅዱስ ገብርኤል ምን እያለ? ጸጋ የሞላብሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ። እንደ ቅድስት ኤልሳቤጥ ያመሰግናታል እንጂ አይሳደብም፣ አይነቅፍም። ወንጌል እኮ ነው። እስቲ በሉ፣ በወንጌል በሉ፣ አላፍርም። ሮሜ 1 ቁጥር 16። እባካችሁ በወንጌል አንፈር። እፍረታችን በእመቤታችን ምክንያት ነው ከኛ የራቀው። ክብር ይግባት፣ አናፍርባትም። ይልቅ እናመሰግናለን፣ እናወድሳታለን። ለዚህ ነው እመቤታችን ያለችው በአንድ መልአክ በቅዱስ ገብርኤል ብቻ ተመስግኜ አልቀርም አለች። እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ያመሰግኑኛል፣ ያወድሱኛል ስትል ነው። በአንዲት በቅድስት ኤልሳቤጥ አንደበት ብቻ ተመስግኜ አልቀርም። በአንድ ጽንስ በመጥምቀ መለኮት በቅዱስ ዮሐንስ ብቻ።
ሁሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር አለ ቅዱስ ኤፍሬም በዚህ በረቡዕ ውዳሴ ማርያም። የሰማይ ሁለተኛ የሆንሽ ምድር ሆይ፣ ወይም በምድር ያለሽ ሁለተኛ ሰማይ ሆይ አንቺ ብፅዕት ንዕት ክብርት ነሽ እያሉ የሰማይ ሰራዊት ቅዱሳን መላእክት በሙሉ ያመሰግኑሻል፣ ያወድሱሻል እያለ አመስግኗታል። እሷ ዳግሚት ሰማይ ናት፣ ወይም ሰማይ ዳግሚት ናት፣ ሁለተኛ ሰማይ ናትና እንዲህ እያሉ ያመሰግኗታል፣ ያወድሷታል። በእውነት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን እንግዲህ እንደ አባታችን እንደ አባ ሕርያቆስ በቅዳሴ ማርያም፣ እንደ አባታችን እንደ ቅዱስ ኤፍሬም በውዳሴ ማርያም፣ እንደ አባ ጊዮርጊስ ዘጋስጫ በሰዓታት፣ እንደ አባ ጽጌ ድንግል በማኅሌተ ጽጌ፣ እንደ ኢትዮጵያዊ ቅዱስ እንደ ቅዱስ ያሬድ እንደ ፈልፈለ ማኅሌት፣ እንደ እንዚራ ቤተ ክርስቲያን፣ እንደ ጦመ ልሳን፣ እንደ ማኅሌታይ እንደ ቅዱስ ያሬድ በዝማሬ በምንችለው ቋንቋ ሁሉ እናመሰግናታለን፣ እናወድሳታለን። በአምላክ ልቡና ታስባ ትኖር የነበረች ሁለተኛ ሰማይ የተባለች በነቢያት አንደበት በብዙ ምሳሌ የተመሰለች ትንቢት የተነገረላት ሱባኤ የተቆጠረላት ጸጋን ሁሉ የተሞላች አካላዊ ቃል እግዚአብሔር ወልድን በድንግልና ጸንሳ በድንግልና ወልዳ የሰጠች አዝላ የተሰደደች በማስተማሩ ወራት ያልተለየች በመስቀሉ ስር በሐዋርያውና በወንጌላዊው በቅዱስ ዮሐንስ ወልደ ነጎድጓድ በኩል ከአምላካችን የተሰጠችን የጸጋ ስጦታችን፣ ሽልማታችን፣ አክሊላችን፣ ክብራችን፣ ሞገሳችን ናት ቅድስተ ቅዱሳን ድንግል ማርያም። አቁራሪተ መዓት መዓትን የምታርቅ ምራገ ጸሎት ጸሎታችንን የምታሳርግ ሰዓሊተ ምሕረት ከልጇ ከወዳጇ ምሕረትን የምታሰጠን አፍጣኒተ ረድኤት ፈጥና የምትደርስልን መዝገበ በረከት የበረከት መዝገብ መዝገቡ ለቃል የምትባል አካላዊ ቃል የእግዚአብሔር መዝገቡ ማዕረገ ሕይወት መሰረተ ሕይወት። አስተውሉ ወገኖቼ፣ የእናት ልመና ፊት አያስመልስ አንገት አያስቀልስ ነው። ሲሆን በውድ ሳይሆን በግድ ነው። እመብርሃን እመብዙኃን ቤዛዊተ ዓለም ርኅተ ሕሊና አፍቅሮተ ሰብእ ለማዳናት ክብር ይግባት፣ እናወድሳለን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አላት አባታችን አባ ሕርያቆስ በቅዳሴ ማርያም ሲያመሰግናት፣ ማርያም ሆይ ስለዚህም እንወድሻለን፣ ከፍ ከፍ እናደርግሻለን፣ እውነተኛውን የጽድቅ መብልና እውነተኛውን የሕይወት መጠጥ ወልደሽልናልና ብሎ አመሰግናት፣ አወደሳት። ከእርሱ ጋር እናመሰግናት። ቡርክት፣ ስብሕት፣ ውድስት፣ ቅድስት፣ ንጽሕት እያልን እናመሰግናታለን። እስኪ በሉ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ትውልድ ሁሉ ያመሰግኑኛል። በእውነት እርሷን ከሚያመሰግን ትውልድ የቆጠረን አምላካችን እግዚአብሔር ክብር ምስጋና ይሁን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ፣ ቅዱስ ገብርኤል እኮ ነው ያስተማረው። ከየት አመጣችሁት ይሉናል። የሉቃስ ወንጌል ምዕራፍ 1 ቁጥር 28 ጀምሮ ጸሎት ነው። ቅዱስ ገብርኤል ያስተማረ ከእግዚአብሔር የተላከ። ቅድስት ኤልሳቤጥ አስተማረችን፣ መንፈስ ቅዱስ ያደረባት። ሉቃስ 1 ቁጥር 42 ጀምሮ ማለት አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። በጸሎታችን የለም ወንጌል እኮ ነው የምንጸልየው። አሁን አባታችን ይሉና መናፍቃኑ ከዛ በኋላ እመቤታችን የለም እሱ ጋር ጸጥ ይላል። ለምን ሲባል የለም አለ ወንጌል እንኳን እመቤታችን ወላዲተ አምላክ።
ሌሎች እኮ ትንሽ ነገር ያደረጉ እኮ ምስጋና ይሰጣቸው። ለቅኖች ምን ይገባል? ምስጋና ይገባል። የሚል መጽሐፍ ለእመቤታችን ማየቱ ነው። ያህል አሁን በዚህ ምድር ላይ የመሪዎችን ባለቤቶች ምን እንላለን? ቀዳማዊት እመቤት እንላለን። ንግሥተ ነገሥታት እመቤታችንማ የቱን ያህል ንግሥተ ሰማይ ወምድር ቅድስተ ቅዱሳን ድንግል ማርያም የቱን ያህል እነሱ እንኳን አሁን በብዙ ርኩሰት፣ ነውር፣ ጥፋት፣ ግፍ እያለፉ እኮ ነው ቀዳማዊት እመቤት ተብሎ የሚቀመጡት። እመቤታችን ነውር የሌለባት፣ እንከን የማይወጣላት፣ ነቀፋ የማይገኝባት ምድራውያን በብዙ ነውር የሚያልፉትን እመቤት ብሎ ለማክበር ያልከበደው ትውልድ እመቤታችን እመቤቴ እመቤታችን ለማለት ከብዶታል። ብናመሰግናት ምንጠቀም እኛ ነን። ባናመሰግናት የሚቀርብን እኛ ነን። ስላከበርናት አይጨምርላትም፣ ስላላከበርናት አንቀንስባትም፣ የሚጎድልባት የለም። አንድ ጊዜ አምላካችን እግዚአብሔር አክብሯታል። በምድርና በሰማያዊ ክብር አክብሯታል። ይልቅስ አክብረን አመስግነን አወድሰን እንጠቀም። ይህ ማድረግ ነው የሚጠበቀው ከእኛ። በእውነት እግዚአብሔር አምላካችን እሷን እያወደስን እያመሰገን እንኖር ይርዳን። ከዛሬ ጀምሮ ትውልድ ሁሉ በዘይት ይሉኛል። የሉቃስ ወንጌል ምዕራፍ 1 ቁጥር 48። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክን ፍቅሯን በልቡናችን የምስጋናዋን ጣዕም በአንደበታችን ያሳድርብን። በእውነት ከዚህ ርቀው ያሉት ዲያብሎስ የሚጫወትባቸው ወገኖቻችንን እግዚአብሔር ልብ ሰጥቶ ይመልስ። እንኳን ወላዲተ አምላክ ቀርቶ የእያንዳንዳችን እናት ትከበራለች። እናትና አባትን አክብር ነው ያለው። እናትና አባትን አክብር ያለው ቤት የእሱ እናት ሲያቃልሏት፣ ሲያዋርዷት፣ ሲነቋት ዝም የሚል ይመስላል። የራሳቸውን እናት እያከበሩ በስጋ ወለደቻቸው የአምላክን እናት ማክበር አቃታቸው። አይምሮ አጥተዋል እኮ ጤነኞች አይደሉም። እግዚአብሔር ይማራችሁ። እግዚአብሔር ልብ ይስጣችሁ። የሁላችንም መጨረሻችን አምላካችን እግዚአብሔር በቸርነቱ ያሳምርልን። ይቆያል።